አባ መርቆሪዎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር ሆነው በመሰየማቸው እንኳን ደስ አለዎት ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባት አባ መርቆሪዎስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ከሌሎች ብፁዓን አባቶች ጋር በመሆን ዛሬ ደስታቸውን ገልጸዋል።
የእንኳን ደስ አለዎት መልእክቱን አባ መርቆሬዎስ በተገኙበት ብፁዓን አባቶች ለጠቅላይ ሚኒስትር አብይ አህመድ በጽህፈት ቤታቸው በንባብ አቅርበዋል። በዚህ ወቅት ብፁዕ አቡነ መርቆሬዎስ ጠቅላይ ሚኒስትሩ ኢትዮጵያን ፈሪሃ እግዚአብሔር ከሌላቸው ሰዎች እጅ አላቀዋል ብሏል። ጠቅላይ ሚኒስትሩ ባሳለፉት የመሪነት ዘመናቸው በኢትዮጵያ ላይ የተደቀኑ ዘርፈ ብዙ ችግሮችን መቀልበሳቸውንም አመልክተዋል።
ባለፉት አጭር ዓመታት የመሪነት ጊዜዎ የታዩት ሀገራዊና ዓለም አቀፋዊ ዘርፈ ብዙ በረከቶች የኢትዮጵያዎችን ማህበራዊ ሕሊና የሚቀሰቅሱና ለቀጣዩ ተስፋ እንደ ምሳሌ የሚጠቀሱ ማሳያዎች ጥቂቶችና ዋና ዋናዎቹ የሚከተሉት ናቸው። በዚህ አስቸጋሪ ጊዜ እንደ መስቀለ ክርስቶስ ከተቀበረበት የዘረኝነት ጉድጓድ ውስጥ ቆፍረው ያወጡት ኢትዮጵያዊነት እንደ ደመራ ነበልባል በልበ ኢትዮጵያውያን ተቀጣጥሎ ብርሃኑን ማሳየት የጀመረው ክቡርነቶ ያበሩት የመደመር ችቦ ነው።
በመልእክቱ ጠቅላይ ሚኒስትር አብይ ለሁለት ተከፍላ የቆየችውን ቤተ ክርስቲያን አንድ እንዳደረጉ አስታውሰው የኢትዮጵያን መልክዓ ምድር አረንጓዴ ማልበስ ችለዋል በማለት ጥረታቸውን አድንቀዋል። አሁንም ጠቅላይ ሚኒስትሩ የጀመሩትን የኢትዮጵያን ክብርና ልዕልና የማስጠበቅ ተግባራቸውን እንዲያጠናክሩ ጠይቀው ቤተ ክርስቲያኗን በጸሎት እንደምታግዛቸው ገልጸዋል።
በተጨማሪም በቀጣይ በስጋት ውስጥ ያሉ ቅርሶችን የማዳንና የተፈናቀሉ ዜጎችን የመታደግ ስራ እንደሚሰሩም እምነታቸውን ገልጸዋል።
የጀመሩትን የኢትዮጵያ ክብርና ልዕልና መሆኑን ስንገልጽ ለመጻኢው የመሪነት ዘመንዎ መልካሙን ሁሉ በመመኘት ነው። እንኳን ደስ አለዎት።
ጠቅላይ ሚኒስትር አብይ በበኩላቸው ለተሰጠኝ ቡራኬ ደስተኛ ነኝ፣ ትልቅ አክብሮትም አለኝ በማለት የብፁዓን አባቶችን የደስታ መልእክት ተቀብለዋል።
እናንተም የኢትዮጵያን ልክ የምታውቁ፣ የኢትዮጵያን ፈተና የምታውቁ፣ የኢትዮጵያን ኃላፊነት መቀበል ያለውን ችግር የምታውቁና ሁሌም የምትማልዱ፣ የምትጸልዩ፣ የምትጨነቁ ሰዎች እንደሆናችሁ እኔም አውቃለሁ። ለተሰጠኝ ቡራኬ፣ ለጸሎቱ፣ ለሀሳቡ፣ ለምክሩ ሁሉ እጅግ በጣም ደስተኛ እንደሆንኩና አክብሮት እንደሚሰማኝ ልገልጽላችሁ እወዳለሁ።
ኢትዮጵያ በፈተና ውስጥ ያለፈች ሀገር መሆኗን ያስታወሱት ጠቅላይ ሚኒስትሩ አሁንም ያጋጠማትን ፈተና ታልፈዋለች፣ ታሸንፋለችም ብለዋል። አባቶች በጸሎታቸው እንዲያግዟቸው የጠየቁት ጠቅላይ ሚኒስትሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሁሉንም እኩል እንደምታገለግል ተስፋ አድርጋለሁ ብለዋል።
ወርቅም ቢሆን እሳት ካልነካው ወርቅ አይሆንም እና ወርቅነቱ ተደብቆ ይቀራል። አልማዝ የሚባለው እኮ ከሰል ነው። ከከሰል ውስጥ ወርቅ ነው፣ እሳት ነው አልማዝን የሚያወጣው እንጂ እሳት ባይኖር ከሰል ነው የሚቀረው። ኢትዮጵያም እንደሱ ናት። ተፈትናለች፣ ብዙ መከራ አይታለች። ነገር ግን መጨረሻው ማብረቅረቅ ማሸነፍ እንደሆነ ጥርጥር የለውም። ፈጣሪ ለሀገራችን ሰላም፣ አንድነት፣ መተሳሰብ፣ የሌሎችን ክፉ ሀሳብ መገንዘብና መንቃት ልቦናችንን እንዲከፍትልን በጸሎታችሁ እንድትረዱን፣ ኢትዮጵያውያን ሳያውቁት ለሌላው ሰለባ ሆነው ብዙ ጥፋት ከደረሰ በኋላ የሚገነዘቡ ሰዎች የበዙባት ሀገር ስለሆነች ይሄ ነገር እንዲቀር እናንተም የበኩላችሁን አድርጉ። እንግዲህ ኦርቶዶክስ በተደጋጋሚ እንዳነሳሁት በጣም ትልቅ ሐውልት ናት፣ ትልቅ ተቋም ናት። ከስሜት፣ ከፖለቲከኛ ወገንተኝነት፣ ከብሔር ነፃ ሆናችሁ ለሁላችንም አባት ሆናችሁ፣ ለሁላችንም አባት ሆናችሁ፣ ሁላችንም መክራችሁ፣ ሁላችንም ገስጻችሁ ኢትዮጵያን የሚያጸና ነገር እንድታደርጉ አደራ ማለት እፈልጋለሁ።